ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በኤልሻዳይ ቴሌቪዥን ኔትወርክ ሁሌ ወደ እናንተ የሚቀርበው የምህረት ደጅ የተሰኘው ፕሮግራማችን አሁን ወደ እናንተ መቅረብ ይጀምራል። ፕሮግራማችን እንድትከታተሉ እንጋብዛችኋለን። መልካም ቆይታ።
ስሜ ነጻነት እባላለሁ። የልጁ ስም ደግሞ ዳዊት ይባላል። ያው ዳዊት ቁጭ ማለት አይችልም፣ መሄድም አይችልም፣ ብዙ ማውራትም አይችልም። ዳዊት በመጀመሪያ ሲወለድ ታፍኖ ነው የተወለደው። ያው ታፍነዋል ነው ያሉኝ። ሕክምና ወስጀዋለሁኝ። ያው በሂደት ይተዋል ነው ያሉኝ። በቃ ትሪት አድርጊ፣ አጫውቺው፣ ስፖርት አሰሪው። ያው በምህረት ደጅ ከመጣሁኝ ያው ድጋፍ የተደረገልኝ ነው። እሱ ላይ ያለ ለውጥ ያው ትንሽ ጥንካሬ ያለው ከነበረው፣ አሁን ደግሞ ፊዚዮቴራፒ ተሰርቶለት ትንሽ ደግሞ የበለጠ ጠንከር ብሎ ቆሞ እንዲሄድ እፈልጋለሁ። አዎ፣ ያው ባለትዳር ነኝ። አሉኝ፣ ሶስት ልጆች አሉኝ። የእሱ ታናሽ አለ የ9 ወር፣ ያው የ9 ወር ልጅ አለኝ። ሁለቱም ልጆች ይዤ አልቻልኩም፣ ቤት ይደክመኛል። ያው በምህረት ደጅ ከመጣሁ እጅግ በጣም ደስተኛ ነኝ። መጀመሪያ ብዙ ተስፋ ቆርጬ ነበረ። እዚህ መጥቼ ግን ብዙ ነገር እንዲህም አለ እንዴ መልካም ነገር ብዬ በጣም ተደስቻለሁኝ። ያው ፈጣሪ ደግሞ ከዚህ የበለጠ ረድታችሁ፣ በበለጠ ደግሞ ለእናንተም ፈጣሪ ደግፋችሁ ጥሩ ደረጃ እንዲደርስ ልጁን ቁሞ እንዲሄድልኝ እላለኝ እንጂ ደስተኛ ነኝ በእናንተ፣ እናንተን አግኝቼ ውስጤን ደስተኛ ነው።
ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች፣ ምሕረት ቸርነትን አግንኖ በሕይወት ያኖረን ደግና ቸር አምላክ ልዑል እግዚአብሔር የተባረከ ይሁን። ዛሬ ያለሁት በምህረት ደጅ ቢሮ ውስጥ ነኝ ያለሁት። በጣም እግዚአብሔርን እጅግ አድርጌ ደስ እየተሰኘሁ እያመሰገንኩ፣ እግዚአብሔር በረዳኝ ሰዓት በጣም የሚተጉ ወገኖች ስላሉ አብሬያቸዋለሁ። እንደምታውቁት በዚህ በምህረት ደጅ ብዙ ብዙ የሚሰሩ ስራዎች አሉ። በተለይ ልጆቻቸው በብዙ በሽታ ውስጥ ያሉ፣ ብቻቸውን ያሳደጉ የነበረ፣ ባህላችንና ነገራችን ብዙ ጊዜ እንደተናገርነው ልጆቻቸው ጤነኛ ልጆች ካልሆኑ ሰውረው እንዲያሳድጉ፣ ከሁሉ በላይ ደግሞ ወላጆች ሴቶች ብቻ እንደወለዱት አድርገው ወንዶቻቸው ጥለዋቸው የሄዱ፣ ከዚህ የተነሳ ዘመድ የጣላቸው፣ እርግማን እንደሆነ የሚያስቡባቸው ብዙ ታሪክ አሳልፈው ዛሬ በጣም በሚያሳዝን ሁኔታ ያሉትን እግዚአብሔር ረድቷቸው በእውነት ለነ ፓስተር በለጡ የሰጠውን ራዕይ እግዚአብሔርን አመሰግናለሁ። ዞር ብለው እንዲያዩ አንድ ሁለት ብለው እንዲጀምሩ ስላደረገ፣ ዛሬ ደግሞ በጣም ደስ በሚል ሁኔታ በሳምንት አንድ ቀን ወላጆችን ማሳረፍ፣ እርስ በርስ እንዲገናኙ፣ ልጆቻቸው በረከቶች እንጂ መርገሞች እንዳልሆኑ፣ ከብዙ ሰዎች መካከል አምኖ የሰጣቸውን ልጆች እየወደዷቸው፣ የሚገርመው ከሌሎች ልጆቻቸው ይልቅ ወላጆች ዓይናቸውን የሚጥሉ የሚወዷቸው ልጆች ስስታዎቻቸው ናቸው። ከዚህ የተነሳ በብዙ ችግር ውስጥ ያልፋሉ። እነሱ እየተደገፉ እንዳለ ተደጋግሞ ተነግሯል። እንደው አንድ ቃል ባነብ ወደድኩኝ። በዚህ በዕብራውያን መጽሐፍ ላይ ያለ አንድ ቃል ላንብና ጥቂት በሱ ቃል እናገራለሁ። ከዕብራውያን መጽሐፍ ምዕራፍ 13 ከ13 ጀምሬ ላንበው። እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈሩ ውጪ እንውጣ፣ በዚህ የምትኖር ከተማ የለችንምና፣ ነገር ግን ትመጣ ዘንድ ያላትን እንፈልጋለን። እንግዲህ ዘወትር ለእግዚአብሔር የምስጋና መስዋዕት ማለትም ለስሙ የሚመሰክሩ ከንፈሮች ፍሬ በእርሱ እናቅርብለት። ነገር ግን መልካም ማድረግን ለሌሎች ማካፈልን አትርሱ፣ እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና ብሎ ይነግረናል። በዕብራውያን መጽሐፍ በጣም በሚገርም ሁኔታ በዚህ የመጨረሻው ምዕራፉ ላይ እንዲህ እያለ ይናገራል። እኛ ሰፈራችን ወይም ኑሯችን በዚህ አይደለም፣ ይልቁኑ ወጥተን ልንሄድ ይገባናል።
ስለዚህ የምንሄድበትን እግዚአብሔርን ልናከብረው ልንባርከው ይገባል። እንግዲህ ዘወትር ለእግዚአብሔር የምስጋና መስዋዕት ማለትም ለስሙ የሚመሰክሩ የከንፈሮች ፍሬ በእርሱ እናቅርብለት። ለእግዚአብሔር የምስጋና መስዋዕት መቼ መቼ? ዘወትር እናቅርብለት፣ ሳናቋርጥ ልናመሰግነው የሚገባ አምላክና አባት አለን። ታዲያ ይህ ሳናቋርጥ የምናመሰግነውን እግዚአብሔርን ደስ ለማሰኘት ይልቁኑ ብሎ አስረግጦ እግዚአብሔርን የትኛው መስዋዕት ደስ ያሰኘዋል ያላችሁ እንደሆነ ይልና ቁጥር 16 ላይ ነገር ግን መልካም ማድረግን ለሌሎችም ማካፈልን አትርሱ። መልካም ማድረግ ለሌሎች ማካፈልን አትርሱ፣ እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና። ሃሌሉያ። እግዚአብሔር ምን ደስ ያሰኘዋል ያላችሁ እንደሆነ እንዲህ አይነቱ መስዋዕት እግዚአብሔርን እጅግ ደስ ያሰኘዋል። ምን ማድረጋችን? ማካፈላችን፣ ሌሎችን ማሰባችን፣ አለመርሳታችን፣ ለድሆች መዘርጋታችን አንተው። ይህንን አለማድረጋችን በስራ የተገለጠ ምስጋና ነው። ለሌሎች ማካፈል እግዚአብሔርን ለማመስገን ምን ላርግልህ የምንል ሰዎች ካተደረገልን ነገር ተነስተን፣ ከሰጠን ሰላምና እረፍት ተነስተን እግዚአብሔር ብዙ አደረገልኝ ከአይምሮ በላይ ነው ብቆጥረው አላልቅ አለ ብለን የምንል ደስ ልታሰኙት ትወዳላችሁ። እንግዲያው ያላችሁን ከማካፈል አትወሰኑ። እግዚአብሔርን ደስ የሚያሰኘው ሌሎችን ሳትረሱ ያላችሁን ስታካፍሉ ነው ይለናል። ለነገሩ ለነማን እናካፍል ስንል ያለውን እንዳለ እንደገና ጨምረን ላለው እንስጠው ሳይሆን በተለይ እግዚአብሔርን ደስ የሚያሰኘው ለድሃ አደግ፣ ለመበለት፣ ለወላጅ አልቦች እና ለችግረኞች የምናደርገው ትሩፋት ትልቅ የበለጠ ነው። ጳውሎስ በገላትያ መጽሐፍ ላይ ሲነግረን ምዕራፍ 2 ላይ እንደዚህ ይላል። ምናልባት በአገልግሎቴ ብዙ ሮጫለሁ፣ ስቼ እንደሆነ ልመረመር ፈለግኩኝ፣ ራሴን ላስመረምር። በጣም ፍጹም ትህትና በመሰለ መንገድ ነው የሚናገረው፣ ደግሞ በእውነት ነው። እና ሄድኩኝ አዕማድ ወደ ሆኑት ቀድመው ወንጌልን ወደ ሰሙት ሄድኩኝ እና የሆነውን የእግዚአብሔር የሰራውን ተመለከቱና በሉ ለጴጥሮስ በአይሁድ የሆነ ለአንተ ደግሞ በአሕዛብ የሆነ የወንጌል አገልግሎት ሆኖልሃል። ግን አንድ ነገር ብቻ እንዳትረሳ እንፈልጋለን። ምን ሲባል ድሆችን ብቻ አትርሳ። አገልግሎት ልክ ነው፣ ግን ድሆችን አትርሳ። እኛም ለዚህ ተጋን ይላል። ክብር ለእግዚአብሔር ይሁን። ያ ሙሉ የሚያደርገው ያን ሁሉ እየተገረፈ ወንጌልን ከነበሽታው እያገለገለ በጣም በሚገርም ሁኔታ በመንገድ እየሄደ እየሰራ እያገለገለ ያለውን ሰው እነዚያ አዕማድ የሆኑ እነ ጴጥሮስ ምን ብለው መከሩት? በጣም የሚገርም ነው። የእግዚአብሔርን እጅ አይተንብሃል፣ ጥሩ ታገለግላለህ፣ ግን አገልግሎትህ ሙሉ እንዲሆን ለድሆች ማሰብን እንዳትረሳ፣ ድሆችን እንዳትተው። ለድሆች በማድረግህ አገልግሎት ሙሉ ይሆናል። ምስጋናችሁ ሙሉ እንዲሆን ለተቸገሩ መዘርጋት ወይም ማካፈል የእግዚአብሔር ደስታ ነው ይለናል መጽሐፍ ቅዱስ ነው። እናም ታዲያ ወገኖቼ፣ አዎ የት እንሂድ ለምትሉ እድሉን ያገኛችሁ እግዚአብሔር ባላሰባችሁት አቅጣጫና መንገድ ነጥቆ ያወጣችሁ፣ አቅም ጉልበት የሰጣችሁ፣ ደግሞ ዛሬ እግዚአብሔር ብዙዎቻችሁን በብዙ በረከት ባርኳችኋል። ታዲያ ይህንን የባረከውን እግዚአብሔር ሁላችንም እንግዶችና ትተን የምንሄድን ወደ ውጭ የምንወጣንን እያለ ነው የዕብራውያን ጸሐፊ የሚናገረው። እና እንደዚህ የምንለቅና የምንሄድ ከሆነ አንድ ነገር እናድርግ። ምን ያላችሁ እንደሆነ ያለንን እሱን ደስ ለማሰኘት አበባ ሰተነው አይደለም ደስ የምናሰኘው፣ በኮርማም አይደለም ደስ የምናሰኘው። ደስ የምናሰኘው ያለንን በማካፈል። እኔ ይሄ ለዚህ አይደለም የምኖረው፣ በምድር ላከማቸውት አልኖርም። ስለዚህ አካፍላለሁ፣ የሰጠኝን በእኔ በኩል ለእነንትና ሊያልፍ ነው የምትሉ አካፍሉ ነው የሚለው። እናም ወገኖቼ ወዴት እንስጥ ስትሉ እዚህ ጋር በጣም በሚገርም ሁኔታ ምናልባት በዓመት ውስጥ ያለ እቅድ ይሆናል ብለው እንዳሰቡት እቅድ ሳይሆን ከእቅዳቸው በዝቶ አሁን ከጠበቁት በላይ ሆኖ ወደ 100 ሰዎች ልጆች ለዚያውም በጣም ተለይተው ወጥተው የባሰባቸው በችግራቸው የባሰባቸው ተብለው Single የሆኑ ወይም ብቸኛ አሳዳጊ ወላጆች ያሏቸውን እዚህ ተቀምጠው ይቀለባሉ። የሚያስፈልጋቸው ይደረግላቸዋል። ለውጣቸውን መታችሁ ብታዩ በእውነት የውስጥ ደስታ ይሆንላችኋል። ብቻቸውን የነበሩ አንዳንዶች ሲናገሩ ጸጉሬ ይሄው እሱ ከተወለደ ጀምሮ ሻሽ ተነክቶ ወጥቶ አያውቅም። ዛሬ ግን ጸጉሬ ተበጠረ። ዛሬ ግን ከሰው ጋር አወራው፣ ሰው መሆኔ ገባኝ። ለካ ሰው ነው እሱም፣ ሰው ነች እሷም እያሉ አብረው በሚነጋገሩበት፣ አብረው በሚውሉበት ደስታቸውን ስታዩ እጅግ ደስ ያሰኛል። ያ ደስታ ደግሞ የእግዚአብሔር ደስታ ነው። ስለዚህ እባካችሁ የምትችሉትን ልታካፍሉ ይገባል። ምስጋናችሁ ሙሉ እንዲሆን ማለት ነው። ለእናንተም አገልግሎት ስለሆነ፣ እዚህም ደግሞ ብዙዎች ሲስቁ ሲደሰቱ ማየት ትልቅ ነገር ስለሆነ፣ ምናልባት ወገኖች ይህን ስንል ዘመኑ የቀማኛ ዘመን ስለሆነ ነጥቀን ለኪሳችን የምናደርግ መስሏችሁ ከሆነ፣ በተለይ የዚህን አገልግሎት አካሄዱን እያየኋለሁ እና አንድ ወቅት እንዲያውም እንዲህ ሲጠየቅ ሰማው። ከዚህ ከምታገኙት የእርዳታ ከምትሰበስቡት ስንቱን percent ነው ለእነሱ የምታውሉት? ስንቱን percent ለአስተዳደር ትጠቀማላችሁ ብለው ሲጠይቁ በአጋጣሚ ነበርኩና በጣም ኮርቼ ደስ ብሎኝ ወጣው። እንዲህ ብላ ፓስተር በለጡ ስትመልስ 100%፣ 100% ለእነሱ ነው የምንሰጠው። እንዴት ደስ ይላል! እውነት ወገኖች፣ እንዲህ እንደሆነ ደግሞ ባጠገባቸው ሆኜ እያየዋለሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። አሁን በጣም ብዙ እየሆኑ ነው። ቁጥራቸው እየጨመረ ነው። በተለይ በትራንስፖርት ችግር በጣም እየተቸገሩ አሉ። ምትችሉ ሰዎች ምትችሉትን ገንዘብ፣ ምትችሉ መኪና፣ ብትችሉ ደግሞ ያላችሁን ገንዘብ፣ ምናልባት ደግሞ የሚለበሱ ልብሶቻችሁን፣ የሚጣሉ አይደለም፣ የሚለበሱ ልብሶቻችሁን፣ የልጆች ልብስ ቢሆን ለወላጆቻቸው፣ ደግሞም ያለችኝ 10 ብር ነች ብትሉም ሁላችንም እግዚአብሔርን ደስታ መፈለግ ስለሆነ ስራችን እንዲህ እንድታደርጉ በእግዚአብሔር ፍቅርና ርኅራሄ በምህረት ደጅ ተጠቃሚዎች ስም ጠይቃችኋለሁ።
ውድ ተመልካቾቻችን፣ እንግዲህ ከእናንተ ብዙ ብዙ እንጠብቃለን። ምክንያቱም እነዚህን ህጻናትና እናቶች አብረን እያገዝን እግዚአብሔር ወደ ወደደው ወደ ፈቀደው መንገድ መጓዝ እንድንችል ሁላችሁም ቀኝ እጆቻችሁ እንድትዘረጉላችሁ በጌታ በኢየሱስ ክርስቶስ ስም ዛሬ እንለምናችኋለን። ከጎናችን ያላችሁ በውጭም በሀገር ውስጥም ያላችሁ ወገኖቻችን ደግሞ የሰማይ አምላክ እግዚአብሔር ይባርካችሁ፣ ዘመናችሁ የተባረከ ይሁን፣ እግዚአብሔር ጓዳችሁን በበረከት ይሙላ እያለን ዛሬ ፕሮግራማችንን በዚህ እንፈጽማለን። መልካም ሳምንት።